ክሊፕ ዘመናዊነት አያጥቃቸው ማለት አንችልም። ነገር ግን ባህልና ታሪክን የጠበቁ መሆን አለባቸው። እንዴት እያየሃቸው ነው ያለከው? አንተም የምታደንቀው ክሊፕ ካለ አንዱን ብትጠቅስልኝ።
በርካታ ክሊፖች ይወጣሉ። እንግዲህ በነገሮች ላይ ልጆቻችን እኔ በጣም ነው ማደንቃቸው። ምክንያቱም ክሊፕ ለመስራት በጣም ትልቅ ውጣ ውረድ አለው። እንግዲህ የኦሮሞ አርቲስቶች በብዙ ውጣ ውረድ ውስጥ ነው society ያቸውን፣ ባህል፣ ቋንቋ፣ ፖለቲካ፣ ምን ሁሉን ነገር analysis የሚያደርጉት በጥበቡ ማለት ነው። እና more ልጆቻችንም ክሊፕን ዘመናዊ ለማድረግ ወይ ባህላዊ ለማድረግ ሳይሆን በዛ ውስጥ የ society ያቸውን የፖለቲካ፣ የኢኮኖሚ፣ የባህል እያንዳንዱን ነገር በዛ ላይ መልእክት የማስተላለፍ እንጂ full time ኣቸውን እንትን የሚሉት ይሄን እንዴት ባዘምነው፣ ይሄን እንዴት ባህል ባረገው የሚሉበት time ም ያላቸው አይመስለኝም። እና የሚወጡትን ክሊፕ majority ውን ስታይ የ society ያቸውን እያንዳንዱን ነገር የሚገልጹበት ነው፣ መልእክት የሚያስተላልፉበት ነውና ለእኔ በጣም ጥሩ ናቸው። አንደኛውን ከአንዱ ማበላለጥበት ምንም እንትን የለኝም።
ሀጫሉ፣ በህይወት የማትረሳው ያዘንክበት ቀን ይኖራል?
አዎ፣ ሩቅም አይደለም ቅርብ ነው። በጣም የደነገጥኩትና በጣም ያዘንኩበት ከሶማሌ ክልል የተፈናቀሉትን ያ አማሬሳ ካምፕ ሄጄ ሳይ ነው።
ከኢትዮጵያ ሶማሌ ክልል
በቃ በጣም በህይወቴ የከፋኝ እጅግ በጣም። ከዛ በፊት personally በጣም ብዙ የገጠሙኝ እንትኖች አሉ። እድሜ የማይፈቅዳቸውን challenge ኦች አሳልፌ ሊሆን ይችላል። ተማሪ ቤት እያለሁ ወይኔ ቤት እያለሁ ግን ይሄ በጣም እንደ society በጣም የጎዳኝ ስሜቴን የነካ ጊዜ ነበረ።
በጣም የተደሰትክበት?
በጣም የተደሰትኩበት ልጄ ስትወለድ ነው።
የትኛዋ? ሁለት ነው ያለክ?
ወቢ ስትወለድ ነው በጣም ደስ ያለኝ።
ወቢ ለምንድን ነው ወቢ ያልካት? ወቢ mean ማለት መከታዬ ዋሴ ማለት ነው።
አዎ።
ለምንድን ነው ያልካት?
በቃ እሷ ናታ ወደፊት የኔ ዋስ ብዬ ማስባት። እና በነገርሽ ላይ እዚህ አልነበርኩም ስትወለድ። እናትየው surprise ነው ያደረገችኝ። ጠዋት በስልክ አውርቻት አሜሪካ ነበርኩና ገጠመኝ ሁሉ አለኝ። ጠዋት በስልክ አውርቻት ሰላም መሆኗን ነግራኝ ወጣው። ሰላም አውርታኝ ማለት ነው። ከዛ እኔ የሆነ state ሄጄ ስመለስ ዲሲ ነበርኩኝ እኔ እንትን ቨርጂኒያ ነበርኩኝ። ወደ የሆነ state ባልቲሞር የሚባል እዛው አካባቢ አለ። እዛ ደርሼ ስመለስ ኦንላይን ስገባ እሷ የላከችው ፎቶ አለ። ሳይ ህፃን ልጅ ካጠገቧ ተኝቶ እሷ ሆስፒታል ተኝታ ነው ያየሁት። በቃ ደንግጬ፣ በጣም ደንግጬ
ይሄ ምን surprise አለ።
እና የሚገርምሽ ነገር ማታ ላይ በቃ መተኛት አቃተኝ በጣም ከመደንገጥ የተነሳና።
ሁለተኛ ልጅ ስም ወጥቶላታል?
ሚልኪ ብያታለሁ።
ገና የ3 ወር ህጻን ናት፣ አራስ ናት። ከዚህ ጋር ተያይዞ እንግዲህ ስለ ቤተሰብ እያወራሁት ነው። ባለትዳር የሁለት ልጆች አባት ነህ። ስለ ወይዘሮ ፋንቱ ደምስ እስኪ ትንሽ አዋራኝ። ከአንተ ጋር ብዙ መከራን ተጋፍጣለች፣ ለእሷም አቀንቅነህላታል።
አዎ።
እናውራ እስኪ።
አለች ፋንትዬ፣ እንግዲህ እኔ ነኝ ያሳደግኳት። Almost አሁን 16 አመት አይሆንንም ብለሽ ነው አብረን ከምገልጽሽ በላይ ከምገልጻት በላይ ናት። ማለት ይሄ ነው ብለሽ መግለጽ የምትችይው ነገር አለ። ልክ ፈጣሪ ከኦዳ አዋርድ በፊት፣ ከኢትዮ ቲዩብ በፊት፣ ከብዙ ነገር በፊት የሸለመኝ እሷን ነው ማለት ነውና እጅግ በጣም ነው መወዳት፣ እጅግ በጣም ነው ማከብራት። እንደውም የስኬቴ ዋናው ምክንያት እሷ ትመስለኛለች። አሳዝኛት አላቅም፣ አሳዝናኝ አታቅም። አብረን ያደግነው እኔ ከወህኒ ቤት እስከወጣ ድረስ ጠብቃኛለች። እግዚአብሔር ይመስገን አሁን ደግሞ ሁለት ልጆች ሸለመችኝ። ያው እንግዲህ ኑሪልኝ ነው እንጂ ሌላ ምን እላለሁ ብያታለሁ።
ስለ ሙዚቃው እስኪ።
Oolmaan keet የመጀመሪያው አልበሜ ላይ ይመስለኛል ወደ 9ኛ track ነው 10ኛ ብቻ Oolmaan keetu ulfaate ውለታሽ ነው የሚከብደኝ።
ለእናት የተዜመ ዜማ ነው የሚመስለው።
ለሁለቱም
አድምጬዋለሁ እሱ ሙዚቃ።
እናቴም እንደዛ ነች። እናቴንም በጣም ወዳታለሁ።
አሁን በቅርቡ ማለት ነው በወር ባልሞላው እድሜ ውስጥ የኦሮሞ ባለሀብቶች በጋራ በመሆን ላበረከትከው አስተዋጽኦ ቢያንስ ነው እንጂ አይበዛብህም ብለው ያበረከቱልህ ሽልማት አለ። ምንድን ነው እስኪ?
የሚገርም ዘመናዊ ፈረስ ነው።
ሁለተኛ ፈረስ ሆኖልሃል።
አዎ እንዳልሽው ባላሰብኩትና ባልገመትኩት ነው። የሚገርም ዘመናዊ መኪና ሸልመውኛል። የጃፓን ስሪት ኒሳን ነው። 2018 ሞዴል በጣም ዘመናዊ ማለት ነው። መኪናነቱ ሳይሆን እኔ ይሄን ያክል የወጣሁበትን ማህበረሰብ በጥበብ ማለት በሙያዬ አስደስቼ ይገባሃል መባሉ ለኔ ከምነግርሽ በላይ ትልቅ ድልም ነው እና በሙያዬ ወዳጅ እንዳለኝ ሁሉ ጠላትም ያፈራውበት ነውና ለኔ ትልቅ መልእክት አለው እና በወጣበት ይተካልኝ ነው የምለው ፈጣሪ። በኦሮሞ ሕዝብ ነው የሸለሙኝ፣ በኦሮሞ ሕዝብ ስም ነው የሸለሙኝ። የኦሮሞ ባለሀብቶች ማለት ነው። በርከት ይበሉልን እስቲ ዱዓ እናረጋለን።
አሜን።
የኦሮሞ ባለሀብቶች በጣም በርከት እንዲሉልን።
የምትለማመደው vocal ሊሆን ይችላል የድምጽ፣ እንዲሁም ደግሞ ግጥምና ዜማዎቹ በምን አይነት ሁኔታ መሆን አለባቸው ብለህ የምትለማመዳቸው በምን አይነት መልኩ ነው? እንዴት ነው እስኪ የምትለማመደው? በጣም ገና ጀማሪያን በርካታ በአፋን ኦሮሞ ቋንቋ መስራት የሚያስቡ ነገር ግን ደፍሮ ያልገቡበት በርካታ ግጥምና ዜማ ራሳቸውም ሊኖራቸው ይችላሉ። ወይም ደግሞ እያላቸውም በምን አይነት መልኩ መስራት እንዳለባቸው በምን አይነት መልኩ መለማመድ እንዳለባቸው የማያውቁ ውስጡ ግን ተሰጥኦ ያላቸው ሊኖሩ ይችላሉ። ለእነሱ እስኪ በምን አይነት ሁኔታ ማድረግ አለባቸው? አንድ ሙዚቀኛ ሙዚቀኛ ለመሆን ተሰጥኦን በአግባቡ ለመጠቀም ምን ማድረግ አለበት ትለናለህ?
ከባድ ጥያቄ ነው። እኔ እውነት ለመናገር ይሄ ነው ብዬ time ይዤለት practice የማደርግበት ቀን የለም። ግን እንደዚህ stage ኦች ሲኖሩኝ ከሳምንት በፊት ስቱዲዮ እየተከራየው ከ instrument ጋር አጠናለሁ እንጂ serious ሆኜ vocal ምናምን ነገር ሰርቼ አላቅም፣ አልለመድኩምም። ግን አንቺ ያልሽው ያስፈልጋል። አሁን በሰለጠነው ዓለም ብትሄጂ ዩቲዩብ ላይ ሁሉ አለ እንዴት vocal እንደሚሰራ። ትላልቅ ሙዚቀኞች ሲሰሩ አያለሁ ዩቲዩብ ላይ። ግን እኔ ያን ነገር አላረኩትም። አስፈላጊነቱ ግን በጣም ማለት performance ላይ ይረዳሻል። Stage perform ስታደርጊ አይተሽ ከሆነ ብዙ ጊዜ እንቸገራለን። ሰው audio CD ያችንን ያዳምጥና sharp stage ላይ ይጠብቀናል። እንደዛ ስለ ስቱዲዮ ብነግርሽ አሁን ያለው ዲጂታል መሳሪያ እጅግ በጣም modern ነው። ማለት በጣም ከአንቺ የሚጠበቀው ብዙ አይደለም። እዛ ድምፅሽን ስቱዲዮ box ውስጥ ትሰጪዋለሽ። እነሱ በ tuner በምን ብዙ ቴክኖሎጂውን ሶፍትዌር ተጠቅመው ብቻ ድምጾቻችንን እንትን ይሉታል፣ more እንትን ይሉታል ማለት ነው። ስለሚቃኙት ያ ነገር ላይመጣ ይችላል stage ላይ። ያ ነገር ግን ሊመጣ የሚችለው አንደኛ ተፈጥሮ በተፈጥሮ በደንብ ካለሽ፣ ተፈጥሮ ካለሽ፣ ትንሽ practice ካደረግሽ ያ እነሱ ስቱዲዮ ውስጥ ያመጡትን ራሱ practice አድርገሽ stage ላይ ልታመጪ ትችያለሽ። እንሞክራለን እንግዲህ፣ ስንፍናም አለች። Training ብናረግ አሪፍ ነው። ሁሌ practice ብናረግ ይሄ እየተከፈተ ይሄዳል። ጥሩ ነገር ነው። ግን እኔ personally stage ሲኖረኝ ሳምንት ሲቀረው እንደዚህ ትንሽ warm up አረጋለሁ ድምጼን ማለት ነው፣ ጉሮሮዬን እንጂ ሆን ብዬ ልክ ሰው ጂም ቤት እንደሚመላለሰው እኔ እንደዛ አላረኩም።
ጉሮሮክን ታስተካክለዋለህ።
ግን ወደፊት ወደፊት እንደማድረግ ነው የሚሰማኝ።
ቢሆን መልካም ነው ትለናለህ።
አንቺ ስለጠየቅሽኝ ሳይሆን ያ ሀሳቡ አለኝ፣ አደርጋለሁ። ሌሎች ቢያደርጉት አሪፍ ነው። እነሱም ተመቻችቶላቸው especially በህዝብ ዘንድ በነጠላ ዜማም ሊሆን ይችላል፣ በሙሉ አልበም ሰርተውም ሊሆን ይችላል። ተቀባይነትን ካገኙ ትልቅ ኃላፊነት ነው ያለው። ምክንያቱም the next stage ላይ ነው perform ሲያደርጉ society ው ማየት የሚፈልገው፣ audience ኡ ማየት የሚፈልገው ማለት ነው። እዛ መድረክ ላይ ተወጥቶ instrument ኡ ተበላሽቶ ነው ምናምን ነው ምናምን ነው አይሆንም። ተንሰፍስፎ የሚጠብቅሽ audience ከአንቺ የሚፈልገውን service ማግኘት መቻል አለበት እና at least 50% at least እንትን ቢባል እንደዛ ለማድረግ practice መደረግ መቻል አለበት ብዬ ነው ማምነው።
ቃሉ ወይም በአማርኛ ደግሞ አዋቂዎች ዛሬ ላይ ሆነው ነገ ምን ሊሆን ይችላል፣ ነገ የሚሆነውስ የሚሉ በርካቶች አሉ። በኦሮሞ ሕዝብ ዘንድ ማለት ነው አሉ። የተመረጡ ናቸው፣ ግን የተወሰነ ነው፣ ከሺዎች አንድ ቢገኝ ነው። ያንተ ሙዚቃዎች፣ ያንተ ግጥምና ዜማዎች ወደዛ የሚወስዱ ናቸው። ለምሳሌ አንድ ሙዚቃ ማንሳት እንችላለን። ለጊፍቲ ጉለሌ ገላኔ ኮ እያልክ ያዜምከው ዜማ ላይ በርካታ ሙዚቃዎችክ የራሳቸው መልእክት አላቸው። ሰኚ ሞቲንም ብናይ ወደ ጊቤ ተሻግረክ ማለት ነው። ግን ለጊፍቲ ጉለሌዋ ገላኔ ኮ እያልክ ያዜምከው ዜማ ላይ ጉለሌ ነክተከዋል። እንዲሁም 4 ኪሎም ዘልቀካል። ከሱ ጋር እያነሳ ነው እስኪ እናውራው።
በሙዚቃ ብዙ ነገር ማለት ይቻላል። የ society ሽን ፖለቲካ analysis ማድረግ ይቻላል። Society ሽን ማጀገን ይቻላል። Society ሽ ውስጥ የአሸናፊነት ስነ ልቦና እንዲፈጠር ማድረግ ይቻላል። ጥበብ በጥበብ ማለት ነው። ያ አንቺ ከተጠቀምሽበት እኔ ያን ማድረግ ነው የምፈልገውም የምጥረውም ያን ለማድረግ ነው የምጥረውና እኔ በምሰራቸው ዜማና ግጥሞች ውስጥ society የነበረበትን past ኡም ማለት ነው ያለበትን፣ ወደፊት ምን ማድረግ እንዳለበት ደግሞ ወይ ደግሞ ምን መሆን እንዳለበት እንደዛ አይነት መልእክቶችን ነው ብዙ ጊዜ እንደዛ አይነት መልእክቶች ላይ ነው ማተኩረውና ማለንጅራ ወይ አንቺ እንዳልሽው ገላኔ ብቻ ሳይሆን እያንዳንዳቸው ሙዚቃዎቼ አብዛኛዎቹ ማለት ነው እንደዚህ አይነት መንፈስ ያላቸው ነው፣ እንደዚህ አይነት ባህሪ ያላቸው ነው ማለት ነው። ስለዚህ ብዙም አንብቤ ሳይሆን ብዙም አውቄ ሳይሆን ባለችኝ ትንሽዬ እውቀት ያለፈውን ታሪክ መጥፎ የሚሆን ጥሩ፣ አሁን ደግሞ ያለበትን እኔ የሚያየው ስለሆነ ቀጣይ ምን መደረግ እንዳለበት ደግሞ ምን መሆን እንዳለበት ምን ሊሆን እንደሚችል እንደዛ አድርጌ ነው የምሰራው። እዛ ሙዚቃ ውስጥ ቁጭት አለ። ከቁጭት በኋላ መደራጀት አለ ማለት ከዛ በኋላ ተስፋ አለ። የኔ ሀሳብ ነው።
ቢኖሩ ኖሮ ራሱ ባህሉ፣ ታሪኩ፣ እሴቱ እዛ አካባቢ አይጠፋም ነበረ።
Nice። አዎ እንደዛ ማለት ነው። ስለዚህ በዛ ውስጥ እንግዲህ እነዛ የያያ ጉለሌ ጎሳዎች ከ130 ዓመት በፊት ነው። በተመሳሳይ ሁኔታ ስጋቴ እዛ ዘፈን ውስጥ ያለው ምንድነው? የነ ቡራዩ ቡራዩ የሚኖሩ የኦሮሞ ጎሳዎች በቾዚ ሰበታ፣ ሱሉልታ፣ ለገጣፎ የነሱም ነገር የነያያ ጉለሌ ዕጣ ፋንታ እንዳይሆን የሚል ስጋት ያዘለ ዘፈን ነው።
ሙዚቀኛ ባትሆን ምን ትሆን ነበር?
አቤት!
ደራሲ?
አይደለም፣ አብራሪ።
እንዴት ነው ትሞክራለህ እንዴ?
እቀመጥበታለሁ፣ እበርበታለሁ እንጂ።
እሱ ነው ወደዛ የገፋፋ ፓይሌት እያልከኝ ነው።
ብሆን ደስ ይለኛል።
እንደ ትርፍ ጊዜህንስ በምንድን ነው የምታሳልፈው? ግጥም እንደምጽፍ ነግረኸናል፣ ሙዚቃዎቹን ትሰራለህ። ነገር ግን እንደው ከቤተሰቦች ጋር በሚኖር ቆይታ እንደው እስኪ ልናፈስ ብለህ ወጣ ካልክ ወይም ደግሞ አሁን በቃ ትርፍ ጊዜ ነው የራሴ ራሴን የማዳምጥበት ጊዜ ነው ካለ ሀጫሉ ምንድን ነው የሚያዝናናው?
እኔ ዋና ያዝናናኛል። መዋኘት እወዳለሁ ጊዜ ካለኝ።
አድማጭ ተመልካች ከአንተ ብዙ ነገር ነው የሚጠብቀው። ዛሬ የስኬት ማማ ላይ ደርሻለሁ ብለህ ብታስብም ነገም ብዙ ተስፋ የሚጠብቅህ ነህ፣ ወጣት ነህ። ብዙ ነገር ከአንተ አደራም ነው ያለብህ። ዛሬ ላይ ከህብረተሰቡ የምታገኘው ድጋፍ ለአንተ ማስጠንቀቂያም ነው። ነገ ሀጫሉ ከዚህ የተሻለ ነው ይዞ መምጣት ያለበት እንጂ ወደኋላ የሚመለስበት ምክንያት የለም ብዬ ነው የማስበው። ሀጫሉ እስኪ አሁን ላይ አዳዲስ ስራዎችን ይዘህ ብቅ ማለት ሀሳብ አለ። አልበም ካወጣ 3 ዓመት ሆኖታል። ዋይ ኬኛ የሚለው ወደዛ አካባቢ እየሄደ ነው። ምን ሀሳብ አለ? በምን አይነት ሁኔታ ላይ ነው ያለከው? ቆይታችንን እያገባደር ነው ስለሆነ።
አዎ፣ አሁን ስቱዲዮ ቀጠሮ አስይዣለሁ አንድ single ለመስራት። Next እንግዲህ አሁን ወደ አልበሙ ነው የምገባው ብዬ አስባለሁ። አሁን በቅርብ ምናልባት አንድ single እሞክራለሁ ብያለሁ።
እንግዲህ ተመልካቾቻችን ይጠብቁ እያልከን ነው።
አዎ፣ ገለቶማ ይሰኛል ርዕሱ፣ የ single ኡ title ማለት ነው።
የኦሮሞ ሕዝብ የበርካታ ባህል፣ ታሪክ፣ እሴት ባለቤት ነው። ተጨልፎ የማያልቅ ሀብት ያለው ሕዝብ ነው። ከዚህ አንጻር በአፋን ኦሮሞ ቋንቋ የሚሰሩ የኪነ ጥበብ ውጤቶች ሙያተኛው እንደሚፈለገው ተጠቃሚ ሆኗል ማለት ሁለትዮሽ ሀሳብ የሚይዝ ነው፣ የሚያደራድር ሀሳብ ነው። እንዲሁም ደግሞ ሙያተኛው የሚጠበቅበትን አስተዋጽኦ በማበርከት ህዝቡን፣ ህብረተሰቡን ለአርቱ ለኪነ ጥበብ ውጤቶች ያለውን ጥማት አሟልቷል ማለትም አንችልም። ይህ ነገር ደግሞ የጋራ ስራ ሲሆን ነው፣ ሙያና ሙያተኛ ሲገናኝ፣ እንዲሁም ደግሞ የኪነ ጥበብ ውጤቶችን በተገቢ ሁኔታ ስራ ላይ ሲውል ነው ህዝቡም የራሱን ፍላጎት የሚያጣጥመው። ምን መሆን አለበት? በአፋን ኦሮሞ ቋንቋ የሚሰሩ የኪነ ጥበብ ውጤቶች በምን አይነት ሁኔታ ሲሰሩ ነው? ከስፖንሰር መጀመር እንችላለን። በአፋን ኦሮሞ ቋንቋ የሚሰሩ የኪነ ጥበብ ውጤቶች በተገቢው መልኩ ስፖንሰር እያገኙ ነው ወይ? ሀጫሉን ሙዚቃዎች መመልከት እንችላለን። በማህበራዊ ሚዲያዎች እጅግ ገነው ወጥተዋል። ዩቲዩብ ማየት እንችላለን። ሌሎቹንም እና አማዞንን እዛ ላይ በሚለቀቁ አንተ የምታገኛቸው ገቢዎች አሉ። በስፖንሰሮች ግን የሀጫሉ ሙዚቃዎች አልበም ሲለቀቁ ስፖንሰር ተደርጎላቸው አንዳንዶቹ አሁን የግል ድርጅቶች ገዝተው የሚወስዱ አሉ። ገዝተው ለአንተ ይከፍሉካል። ከዛ በኋላ እነሱ አልበሙ በበላይነት ወስደው የመሸጥ ካሴቱን ሲዲውን አለ። ይህ ነገር እንዴት በምን አይነት ሁኔታ መቀጠል አለበት? እንዴት ነው ማደግ ያለበት ብለህ ታስባለህ?
በመጀመሪያ ደረጃ እንደ ኦሮሞ አርቲስት እኔም ብቻ ሳይሆን መላ የኦሮሞ አርቲስቶች የሚሰሩት ስራ ላይ ማተኮር ነው ያለባቸው። ማተኮር ስልሽ በመጀመሪያ ይሄን ሰፊ ህዝብ ማሳመን፣ society ውስጥ መግባት፣ ከዛ በኋላ ሌላው ይመጣል ማለት ነው። ትልቁ የሚጠበቀው ከኛ ጥሩ ስራ ሰርቶ ህብረተሰብ ውስጥ መግባት ነው። እኛ ይሄን ማድረግ መቻል አለብን። ይሄን ሳናደርግ ግን ዝም ብለን single ስለሰራን ወይ አልበም ስለሰራን ብቻ ህብረተሰብ ውስጥ በጣም ጠልቀን ሳንገባ፣ ሳናሳምን ማለት ነው፣ audience ሳይኖረን ስፖንሰር ብንጠይቅ ምናልባት የስፖንሰሩ ምላሽ ጥሩም ይሁን መጥፎ ጠልቀን ሳንገባም ስፖንሰር ቢያደርገን ጥሩ ነው ብዬ አላስብም። ይሄ ከኛ የሚጠበቀው ነገር ነው። የሚገርምሽ ነገር በኦሮምኛው የኦሮሞ አርቲስቶች ከመላ ጎደል ማለት ነው አብዛኛው audience ኡ ጋር ትልቅ ፍቅርና ክብር ያለው ነው። በስራው ጠልቆ የገባ ነው ማለት ነው። በዚህ በኩል ስጋት የለኝም። ግን ስፖንሰር አድራጊዎቹ ከስርዓት ተጽዕኖ ሊሆንም ይችላል። ይሄ ማለት ለምሳሌ ሩቅ አይደለም፣ በቅርብ አመት 2 አመት አይሞላም አንድ የኦሮሞ ባለሀብት ጋር ሄደሽ sponsorship አድርገኝ ብትይ ሲጀመር ስፖንሰር ማድረግ ቢፈልግም ይፈራል። ይሄ የስርዓት ተጽዕኖ ነው። በአርቲስቱ አለማመን አይደለም፣ ወይ ደግሞ ለሙያው እድገት እሱ አስተዋጽኦ ማድረግ ሳይፈልግ ቀርቶ አይደለም። ግን አንድ የኦሮሞን አርቲስት ስፖንሰር አደረገ ማለት ቢዝነሱ አደጋ ውስጥ እንዳለ ነው የሚያስበው፣ ይፈራል ማለት ነው። ክብር ለዚህ ለውጥ ለተሰውት ቄሮና ቆቴ ቡላ፣ ዶክተር፣ ተማሪ፣ አስተማሪ፣ መላው ለተሰወው ለኦሮሞ ሕዝብ ይሁን። ይሄ ነገር በአጭር ጊዜ ውስጥ ተቀይሯል ብዬ ነው የማስበው። Society ውስጥ ያለው የመነቃቃት ነገር ማመን እስኪያቅትሽ ማለት ነው።
በአጠቃላይ ሙያና ሙያተኛ ይገናኝ።